እጮኛውን አስቀምጦ ሌላ ፍቅረኛ የያዘው ኤላ በአመነችውና በወደደችው ባፈቀረችው ያገባኛል ብላ ሰርጓን የጠበቀችው ቀለበት ተንበርክኮ ታገቢኛለሽ ወይ ለምለምዬ ብሏት በዛ እሷም ተደስታ ተከታለች። በለምለም መከዳት ብዙዎቹ በዙሪያዎቿ ያሉት ጓደኞቿ ኤላ እኮ እንደዚህ የሚያደርግ ሰው አይደለም፣ እሷም መልካም ሰው ናት፣ ለእሷ ይሄ አይገባም እያሉ እሷን እያጽናኗት ይገኛሉ። ዴቭና አደይ ደግሞ አዲስ ፍቅረኛሞች ናቸው። ለራሳቸው ጊዜ እንኳን አላገኙም። በለምለም መጨነቅ አደይ በጣም አስባ ከጎኗ ለመሆን የጓጓችው፣ ዴቭዬ ደግሞ በቃ ለእኔና ላንቺ ጊዜ አጣን አይደለ በማለት ጓደኛዋ እንዳይከፋት ሲል ወደ ጓደኛዋ ሸኝቷታል። ቤዛ ወርቅ ሰረቀች። ወይዘሮ እታለምም እንዴት እንደዚህ የምታደርግ ልጅ ናት ወይ በማለት ለምን በመጥፎ ነገር ትጠረጥሯታላችሁ እያለች እቤት ያሉትን ብትጠይቃቸውም እሷ ካሁን በፊት ስራዋ ተንኮልና ወይንም ገንዘብ ወዳድ ሆና አሳልፋ ሁለቱን ልጆች ለአለልኝ የሰጠቻቸው፣ በዚያም ምክንያት ከገዛ ልጇ ከፍቅር ጋር እየተጣላች አስመሳይ ልጅ ናት። ከዴቭም ጋር አደይ በመሆኗ በጣም ፍላጎት የላትም። የውሸቷን ባርኮቴ የኔ ባለቤት እያለች እንደምትወደው፣ እንደምታፈቅረው፣ እንደምታከብረው፣ አብረው እንደምትዘልቅ እየነገረችው ግን የእሷ ህልም እስከሚሳካላትና ገንዘቡ በእጇ እስከሚገባ ድረስ ነበር። ግን በለምለም በኩል ተነክቶባት ተዋርዳለች። ሌላኛዋ ደግሞ የንጉሱ አፍቃሪ መንገድ ላይ አግኝታታለች ቅምጥል ቤዛን። አንቺ ድፍረትሽ እዚህ ሰፈር ምን ታደርጊያለሽ? ያንን ሁሉ ድርጊት አድርገሽ በማለት ስትላት፣ እባክሽ እኔ ተፍ ተፍ ብዬ ሰርቼ ለእናቴ ማገዝ እፈልጋለሁ ተኝ እባክሽ በማለት ለቅምጥል ብትጠይቃት ቅምጥል እንደሆነች ቆፍጠን በማለት እሷ ላይ ለመሰንዘር ብትሞክርም ለምናታለች። በግድ ካላገባኸኝ በማለት የፍቅር ጥያቄ እሷ አቅርባ እሱ ባል እሷ ሚስት ለመሆን ያሰበችው፣ በወንዱ በኩል ደግሞ ምንም ደስታ አልተሰማውም። ሀበሻ ወንድ አይደለ ግድ ነው። ወንድ ልጅ ሲጠይቅ ነው ደስ የሚለው። ሴት ልጅ ምንም ብትሆን ምንም ብታፈቅር ብትወደው እንደው ትንሽ ናቸው እንጂ እየወደዱ እያፈቀሩ ፍቅራቸውን አውጥተው መናገር ይከብዳቸዋል። ግን ቅምጥል የመጀመሪያዋ ለመሆን አስባ ጠይቀው ነበር። በዚያም የሚወዳትና የሚያፈቅራት ልጅ አደይ አግብታ እንዲሁም ደግሞ እሷ ቀለበት እንኳን አድርጋ የዴቭ ብቻ እንደምትሆን ብትነግረውና ብታስጠነቅቀውም ተስፋ አልቆረጠም። ደመቀም ነግሮታል። የራስህን ህይወት ለምን አትኖርም? እሷ የራሷ ህይወት አላት። በቃ የዴቭ ሆናለች። ካጠገብህ ያለችውን ቅምጥልን ጠበቅ አድርገህ ያዝ ቢለውም እሱ ደግሞ ኧረ በጭራሽ በማለት ለደመቀ ነግሮለታል። አሸናፊ ደግሞ በሮማን በኩል ሮማኔ ተቀይራበት ግራ ገብቶታል። ለምን እንደተቀየረችበት እሱ ከሩታዬ ጋር ስለቀረበና ቪዲዮ አብረው ስለሚሰሩ ሮማን ደግሞ ቅር ይላታል። ሮማንም ትወደዋለች መሰለኝ አሸናፊ። ሩታዬ እኮ በጣም መልካምና ጥሩ ሰው ናት በማለት ሲነግራት ከመቼው ተቀራረባችሁ ስለሷ ጥሩና መልካም ልታወራላት የቻልከው ስትል ለአሸናፊ ነገረችው። ቆይ ምን አድርጊያት ነው በዚህ ልክ ሮማኔ በእኔ ላይ እንደዚህ ለመጨከን የበቃችዋል? ደመቀ ድንገት ከቻለ ምን ሆነ ነው ፊትህ ደህና አይደለም ሲል ጠየቀው። ሮማኔ ናታ ሲል ለደመቀ ነገረው። ደመቀ እኔ እነግርልሃለሁ ስራ እንዴት ነው እያለ ሲጠይቀው ስራ እንኳን ጥሩ ነው ግን የሮማንዬ ነገር ተቀይሮብኛል ሲል ነገረው። እኔ እነግርልሃለሁ አለው። አረ በጭራሽ አንተማ ደግሞ ሄደ ሌላ ነገር ልትናገርብኝ ነው ሲል ለደመቀ ነገረው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ሰራተኛዋ አደይ ክፍል 104 እየቀጠለ ጥፋተኛዋ መቺ ቤዛ ተብዬዋ የአስርዋን ወርቅ ሰረቀች። ወይዘሮ ታለም ስትመከር አልሰማም አለች። እሱ የእሷን ግን ስራዎች ደብቀውባት አሳልፈው መናገር ከብዷቸዋል። አብራ የሰራችው ተንኮለኛዋ ፍቅር ከቤዛ ጋርም ሰርታ ሮማንን አሳልፋ ላለልኝ ሰጥታለች። አደይን ደግሞ አሳልፋ እየሰጠችው ቤዛ ተንኮለኛዋ ናት። ይህንንም አልተናገሩም። በአደይ ላይ የተደረገውን ፍቅር እንደሆነች በማለት ነበር ፍቅር በእናቷ በኩል።
ተመክራና ይቅርታ እንድትጠይቅ ተደርጓል። የቤዛ ነገር ግን አልተነገረም። የባርኮቴ ፍቅረኛም እንደሆነች አታውቅም። ወይዘሮ ታለም ለልጁ የተመረጠችው ሚስት መቼም ይቺ ትሆን አትሆን አይታወቅም። አንቺ የ kitchen ሰራተኛ ነሽ፣ ጸጉርሽን በስርዓት ያዢ፣ አለባበስሽን ማስተካከል እያለች የምትመክራትና መንገድ ላይ አዝና ስታገኛት እቤት ረዳት ትሆናለች ብላ በእቤት ሰራተኝነት እንድትሰራላት ነበር ወደ ቤት እያመጣቻት፣ ግን አልሆነም። ለምን ወደ ቤት መታ እንኳን በመልካምነት ስራ ለመስራት ያልፈለገችው ቤዛ ተንኮለኛ የቀራት ሌብነት ነበር በቤት ውስጥ ያንን አድርገዋል። ዴቭም ደግሞ በሩታ በኩል ሩታ ስለ አደይና ዴቭ ስትናገር በመካከል የቤዛን ነገር ስታነሳበት በዛ ሀሳብ እሱም ተስማምቶ በሩታ ሀሳብ እሱም ለመስማማትና ለእታለምም የመለሰላት መልስ የእሷ ነገር ጥሩ እንዳይደለ ነው ነገር። ዴቭም ልብስ ሰርቃችኋል ብሎ ተናገረ። በባለፈው ልብስ ሰረቀይ፣ አሁን ደግሞ ደረጃ ጨምራ ወርቅ ሰረቀች። ከዚህ የበለጠ ደግሞ ሌላ ምን ሊኖራል? ጎረምሳውን ወደ ቤት አስገባችሁ። ያ ጎረምሳ ምን ይሆን? ምን የሚፈጽምባቸው ይሆን? ፍቅር ተንኮለኛ ቤዛን ማጥቃት ትፈልጋለች፣ ግን አልተሳካላትም። ያችም ያሰበችው እቅዷ ሳይሳካላት ከዛ ቤት መልቀቅ አልፈለገችም። ቤዛ አምናት ነው ወይዘሮ እታለም ወደ ቤት እያስገባቻት፣ ግን እሷ እየቀጠለች ነው። አሸናፊ ዘበኝነቱን በታማኝነት እሰራለሁ ያለው በቤዛ ተሸውዷል። እንቅልፍ ጥሎታል። እሷም አጠገቡ እያየችው እንዳላየ ሆና ያንን በር ከፍታ እንዲገባ አድርገዋለች ጎረምሳውን። አሸናፊ በቀጣይ ጥበቃ ነበርና በወይዘሮ እታለም ምን ስትሰራ ጎረምሳው ገባና እሱ እንደዚህ ሊያደርግ ቻለ፣ የት ሄደህ ነው ብላ ጥያቄ ማቀረቧ የማይቀር ነው። ለምለም ከአሁን በፊት ስለሱ ማጣራት ነበረብኝ፣ እዚህ ጋር ስህተት አለብኝ ብላ ለአደይ ነገረቻት። አዎ አንቺም ጋር ስህተት አለ፣ ኤላ ከአሁን በፊት ቢኖረውና ብታረግዝበት ነው እንጂ የሄደው ያለ አንድ ነገርማ እንዴት ተመሬት ተነስቶ ሊሄድ ቻለ አለች። ተስፋ አልቆረጠችም። በር በተቆረቆረ ሰዓት ኤላ እየመጣ አለች። አይ ፍቅር ዳ ከባድ ነው። ሮማንዬም አጽናንታታለች። አይዞሽ ወደ ራስሽ ተመለሺ ስትልም ለለምለም ነግራታለች። ለምለም ግን በጭራሽ እንዴት አድርጋ ራሷን ማረጋጋትና ወደ ራሷ መመለስ አቅቷታል። ቀለበት አድርጎላት ነበር። ሰርጓን በጉጉት እየጠበቀችው ደስ እንዳላት ከጓደኛ ለአደይ እንደነገረቻት በዙሪያ ቤተሰብ እናት፣ አባት፣ እህት፣ ወንድም ሳይኖራትም ኤላ ብቻውን ሆኖ ከሱም ደግሞ እንደማይለያትና ሁሌም ከጎንሽ ነኝ ለልዬ እያለ ሲያቀማጥላት እየነበረ በፍርድ ቤት ጉዳይም ስትከራከር ይሄ ነገር ይቅርብሽ፣ የእኔ ሀብትና ንብረት አለ አይደለም ወይ ደግሞ ለእኔና ላንቺ እኮ ይህ ከበቂ በላይ ነው እያለ እሷን ሲያጽናናት ነበር። ግን አልዘለቀም፣ ሄዷል ኤላ። በኤላ መሄድና በለምለም ላይ በፈጸመው ደግሞ ክህደት ዴቭ በጣም አዘነ። እንዴት እንደዚህ ሊያደርግ ቻለ? በጣም መልካምና ጥሩ ሰው አልነበረም ወይ? ለሊልዬ ይሄ እኮ አይገባትም። እስኪ አደይ አንድ ጥያቄ ልጠይቅሽ፣ ኤላ ይመለሳል ወይስ አይመለስም ብሎ ጠየቃት። አይመስለኝም ዴቭዬ፣ ግን በጣም አሳዝናኛለች፣ ልቧ ተሰብሯል ስትል ለዴቭ ነገረችው። እሺ አንቺ ለሰው ታስቢያለሽ፣ የኔና የአንቺስ ጊዜ ለራሳችን ጊዜ መቼ ነው የምናሳልፈው ሲል ለአደይ ነገራት። የእሊልዬ መረጋጋት ይታወቅና ለእኛ ደግሞ ጊዜ ይኖራል ስትል ለሱ ስትነግረው ይህን ያህል ለእሷ እንደምትጨነቂለት ሁሉ እኔም ላንቺ እጨነቅልሻለሁ ሲል ዴቭ ነገራት። ዴቭ kitchen ገባ አደይን ፍለጋ። አደይ ስትመጣ ጥሩኝ ወይንም አደይ ስትመለስ ብሎ ለሩታ ነግሯት ነበር። ከኤላ ቤት ስትመለስ በተፈጠረው ነገር እቃውን ባስወሰደችው ቤዛ አደይ ተወቀሰች። ወይዘሮ ታለም ወቀሰቻት። ቆይ አደይ ምን ብዬሽ ነበር? ለምንድን ነውስ እንደዚህ ያደረግሽው? አንቺ እኔ የምልሽን ነገር ለምን አትሰሚም? የትስ ሄደሽ ነው ስትጠየቀቻት፣ ይቅርታ ትዬ እለምለም ጋር ሄጄ ነበር ማስፈቀድ ነበረብኝ ስትልም ሮማን መታ እሷ ጋር እንዲሄድ ስትነግረኝ ደንግጬ ነው የሄድኩት ይቅርታ አለቻት። ስራሽን በአግባብ ትሰሪ እንደሆነ እሺ፣ ግን ይህ ነገር አግባብ ነው ወይ ስትል እ kitchen ገብታ ወይዘሮ ታለም እንደጠየቀቻት ዴቭዬም እንደለመደው ወደ kitchen ዘው ሲል ፍቅረኛውን ወይዘሮ ታለም ጋር ሆነው ሁለቱ እያወሩ ወይዘሮ ታለም ገብታ ሁለቱም ደንግጠዋል። በቀጣይ ወይዘሮ እታለም በዴቭና በአደይ ላይ ምን ትወስን ይሆን? እውነቱን አታውቅም። የራስህን ህይወት ጀምርና የራስህን ትዳር ያዝ፣ አስቸገራችሁኝ አንተና ባርኮቴ ብለዋል። ስለ አደይም ደግሞ አደይ ብዙ መከራ።